ጎረቤቶቻቸው በሙሉ ሰይጣን አምላኪ፣ peacock አምላኪ ስለሚሏቸው በታሪክ ውስጥ 75 ጊዜ የዘር ማጥፋት ወንጀል ተፈጽሞባቸዋል። በ2014 ደግሞ ራሱን እስላማዊ መንግስት ብሎ የሚጠራው አይኤስአይኤስ ባደረሰባቸው የዘር ማጥፋት ወንጀል ዓለም ስለ እነርሱ ብዙ አውቋል። እነኚህ በኢራቅ፣ በቱርክ፣ ሶሪያና አካባቢው ሀገራት የሚኖሩ የራሳቸው እምነት ያላቸውና ራሳቸውን ከሌላው ማህበረሰብ አግልለው የሚኖሩ ህዝቦች ሲሆኑ ዙሪያቸውን የከበቧቸው የሌላ እምነት ተከታዮች ያዚዲዎችን የተጣለውን መልአክ የሚያመልኩ ሲሉ ይነቅፏቸዋል። መንቀፍ ብቻ ሳይሆን ቀን ሞልቶለት ስልጣን የያዘ ሁሉ ባለፈ ባገደመ በሰይፍ ስለት ይሰይፋቸዋል። ሰላምና ጤና በያላችሁበት የምድር ዳርቻ የምንመኝላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ተረካችን በተለየ ሃይማኖታቸው ባሸበረቀ የሰርግ ዝግጅታቸውና ጭፈራቸው የሚታወቁ ለመዝናናትና ለሙዚቃ ሰበብ ፈላጊ የሚባሉና ገና ስማቸው ሲጠራ ዓለም የሚያስታውሳቸው በዚህ ጭፈራቸውና ሲበዛ ሰርግ ወዳጅ፣ ሲበዛ ልብስ አሳማሪ፣ ሲበዛ ዘናጮች ናቸው ስለሚባሉት ያዚዲዎች አስገራሚ እምነትና ባህል ይሆናል። አብራችሁን ቆዩም። ያዚዲዎች በኢራቅ፣ ቱርክ፣ ሶሪያና በአካባቢው ሀገራት የሚኖሩና ጥንታዊ ከሚባሉ ማህበረሰቦች መካከል ናቸው። እንደ ማህበረሰቡ ጥንታዊነት ጥንታዊ የሆኑ መገለጫዎቻቸውን አሁንም ድረስ ይዘውም የዘለቁ ናቸው። ያዚዲዎች እምነትና ብሔራቸው አንዱ በአንዱ የተገመደ ነው። አንድ ሰው ያዚዲ ነኝ ቢል እምነቱንም ብሔሩንም መናገሩ ነው። ያዚዲ ሆኖ አረብ፣ ያዚዲ ሆኖ የፋርስ ሰው የለም። እንዲሁም ያዚዲ ሆኖ ክርስቲያን አሊያም ሙስሊምም አይገኝም። መልካቸውና አለባበሳቸው ከአረቦች ጋር የሚመሳሰለው ያዚዲዎች የዘር ሐረጋቸውና ቋንቋቸው ከመካከለኛው ኢሲያ ኩርዲስታን ይመዘዛል። ዓለምን ረስተውት ዓለምም ሳያውቃቸው የኖሩት ያዚዲዎች አይኤስአይኤስ የዘር ማጥፋት ከፈጸመባቸው በኋላ ነው መታወቅ የጀመሩት። የያዚዲዎች እምነት ለየት ያለ ነው። ዓለምን ፈጥሯል በሚሉት አንድ አምላክ ያምናሉ። ያዝዳን ሲሉም ይጠሩታል። በእነርሱ እምነት ፈጣሪ ያዝዳን ዓለምን ወደ መኖር ካነቃው በኋላ ሁሉን ነገር እርግፍ አድርጎ ትቶታል። ለሰባት መላእክቱም የዚህን ዓለም ጉዳይ ትቶታል ብለው ያምናሉ። ምንም እንኳን ያዝዳን በምሕረት የተሞላ ቢሆንም የዚህን ዓለም እልቅና ተውሲ ለሚሰኝ መልአክ ሰጥቶታል ብለው ያምናሉ። በስነ መለኮት ትምህርታቸው ዓለምን ፈጠረ የሚሉት ያዝዳን ይህን ዓለም ከመፍጠሩ በፊት ሰባት መላእክትን ፈጥሯል። ከተፈጠሩት ሰባት መላእክት አንዱ ተውሲ ሲሆን የሌሎቹ መላእክት ደግሞ አለቃ ነው ይላሉ። ተውሲ የፈጣሪያቸው አገልጋይና የእነርሱም መገለጫ እንደሆነም ያምናሉ። ተውሲ መልአክ የጣዖሱ ወይም የፒኮኩ መልአክ በመባልም ይታወቃል። Peacock የወንዱ የወፍ ዝርያ በህብረ ቀለም ባሸበረቀ ላባው ይታወቃል። እናም ይላሉ ያዚዲዎች፣ ይህ መልአክ ወደ ምድር ሲወርድ በቀስተ ደመና ተመስሎ ነው። ምድር ላይ ሲያርፍም ራሱን የገለጠው በጣዖስ ወይም በ peacock መልክ ነው ይላሉ። ተውሲ የተሰኘውን መልአክ ሲገልጹትም በጣዖስ ወይንም በ peacock ምስል ሲሆን የዚህች ወፍ ምስልም በየእምነት ቦታቸው ላይ ተስሎ ማየት እየተለመደ ነው። ያዚዲዎች ሲቀጥሉ መልአኩ ከሰማይ ሲወርድ በመጨረሻ በምድር ማረፊያ ያደረጋት ቦታ ላሊሽ የምትባል የዛሬዋን ኢራቅ ስፍራ ነው የሚሉ ሲሆን ያዚዲ በዘመኑ ላሊሽን ቢያንስ አንዴ አይቶ ለ6 ቀን መጸለይ አለበትም ብለው ያምናሉ። ከላሊሽ ጋር በተገናኘ የሚያነሱት ሌላኛው ጉዳይ የያዚዲ ሃይማኖት መስራች የሆኑት ሼክ አዲ ኢብን ሙሳፊር መቃብርም እዛው ላሊሽ እንደሚገኝ ያምናሉ። ዙሪያቸውን የከበቧቸው ያዚዲዎችን የተጣለውን መልአክ የሚያመልኩ ሲሉ ይነቅፏቸዋል። መንቀፍ ብቻ ሳይሆን ቀን ሞልቶለት ስልጣን የያዘ ሁሉ ባለፈ ባገደመ በሰይፉ ስለት ሰይፋቸዋል። የሰው ልጅ ዘሩና ግንዱ ከአዳም እንደሚጀምር የሚያምኑት ያዚዲዎች ስለ ተውሲ መልአክ እንዲህ ይላሉ። ፈጣሪ አዳምን ከፈጠረ በኋላ ተውሲ መልአኩን ስገድለት ብሎ አዘዘው ይላሉ። ተውሲ መልአክ ግን መልሱ እምቢታ ሆነ። በእምቢታው አምላኩን ጨምሮ ስድስት መላእክት ተቃወሙት። ተውሲ መልአክ ስግደት ለፈጣሪ ብቻ ነው የሚገባው በማለቱ ዳግም ከአምላኩ ታረቀም ይላሉ። ታዲያ ይህንን የራሳቸውን አስተምህሮ አንስተው የሌሎቹ ሃይማኖት ተከታዮች የተጣለው መልአክ የሰይጣን አምላኪዎች ሲሉ ይከሷቸዋል። ስለ ቀሪ ስድስቱ መላእክትም በተወሰኑት ጉዳይ ከክርስትናና ከእስልምና ጋር ተመሳሳይ ወይንም ተቀራራቢ የስነ መለኮት ትንተና አላቸው። ከስድስቱ መላእክት ሶስቱ ምስጢራዊ ናቸው የሚሉት ያዚዲዎች ቀሪዎቹ ሶስቱ ገብርኤል ወይም ጅብሪል፣ ኢስራፋኤል እና ኢዝራኤል ይባላሉ ሲሉ ያስተምራሉ። በያዚዲዎች አስተምህሮ ገብርኤል ወደ ነቢያትና መልካም አማኞች የሚላክ የፈጣሪ መልእክተኛ ነው ይላሉ። ኢስራፋኤል ደግሞ በፈጣሪ ፊት የሚቆምና መለከት የሚነፋ የፈጣሪንም ቃል የሚያስተጋባ ነው ይላሉ። ኢዝራኤል ደግሞ መልአከ ሞት ነው ሲሉም ያስተምራሉ፣ ያምናሉ። በእምነታቸው ስለ ኃጢአትና ወደ አምላክ ስለ መቅረብ አልተነገረም ይላሉ ያጠኗቸው ምሁራን። ልክ አይሁዶች ራሳቸውን የተለየ አድርገው እንደሚያስቡት ሁሉ ያዚዲዎችም ራሳቸውን ልዩ አድርገው ያስባሉ። ዓለም በእነርሱ ምህዋርነት የሚያስቡት ያዚዲዎች ለዚህ እምነታቸው መደገፊያ ትምህርትም አያጡም። እኛ ይላሉ ሌሎች አበጃችሁ ባይሏቸውም ስንፈጠር የተፈጠርነው ከአዳምና ሔዋን ሳይሆን ከአዳም አጥንት ብቻ ነው ይላሉ። እናም ብርቅና ውድ የዚህች ዓለም ነዋሪዎች ነን የሚሉት እነዚህ ማህበረሰቦች ማንም ቢሆን ያዚዲ ሊሆን አይችልም፣ ምክንያቱም ጉዳዩ የእምነት ሳይሆን የስነ ፍጥረት ነው ሲሉ ይደመጣሉ። ያዚዲነት ሊታጣ እንጂ ሊገኝ አይችልምም ይላሉ። ማንም ያዚዲ ከያዚዲ ውጪ ሊያገባና ሊዋለድ አይገባም፣ ከተጋባ ግን ለአንዴና ለመጨረሻ ጊዜ ያዚዲነቱን ያጧል ሲሉም ያምናሉ፣ ይታመናሉ። በዚህም ራሳቸውን ከሌላው ሕዝብ ለይተው ይኖራሉ። እርግጥ ተጎራባቾቻቸው ሁሉ ሰይጣን አምላኪ ብለው ስለፈረጇቸው እነርሱም ይሸሿቸዋል። እዚህ ጋር ሀገረኛው ፍቅር ሲዝምን የሚያስታውሰን የያዚዲዎችን አስተምሮ እናንሳ። በዛኛው ሕይወቴ ድመት አልያም ጉንዳን ነበርኩ ማለት በያዚዲዎች ዘንድ አያስገርምም፣ አያስቅም። ምክንያቱም በነፍስ ዘላለማዊነት የሚያምኑት ያዚዲዎች ነፍስ ከአንዱ ስጋ እየዘለለች ወደ አንዱ እየገባች አንዳንዴ ሟች ነፍሳት አልያም እንስሳ ይሆናል። የኋላ የኋላ ግን ሰው ሆኖ ወደ ያዚዲ ማህበረሰብ ይመለሳል ሲሉ ያምናሉ። ከሩቅ ምስራቅም ከማዕከላዊ እስያም ጥንታዊ ፍልስፍናዎች የሚጋሯቸው ብዙ አስተምሮዎችም አሏቸው። ጊዜው በአውሮፓውያን 2003 ዓመተ ምህረት ነበር። አሜሪካና አጋሮቿ ሳዳም ሁሴን ሊያስገብሩ ኢራቅ ላይ እሳት ማዝነብ የጀመሩበት። ለዓመታት በሰላም የኖሩት አናሳዎቹ ያዚዲዎች ዳግም የጥቃት ኢላማ ሆኑ። ኢራቅ ነገሯ ከድጡ ወደ ድጡ ከማጡ ወደ ማጡ ሆነና በ2010 ዓለም ያላያችውን አክራሪ ቡድን አይኤስአይኤስን አዋለደች። እንኳን ሌላ ሃይማኖቶች የተነሳሁት የሙስሊም መንግስት ልመሰርት ነው ብሎ ለሙስሊምም ያልተመለሰው አይኤስ ያዚዲዎችን በግፍ ፈጃቸው፣ እንደ በግ አረዳቸው፣ እንደ በግ ነዳቸው። በ21ኛው ክፍለ ዘመን ከታዩ የዘር ማጥፋት ወንጀሎች አንዱን በ2014 በያዚዲዎች ላይ ፈጸመ። አይኤስ በኢራቅና ሶሪያ ኃይሉ ደርጅቶ በአጭር ጊዜ ብዙ ግዛቶችን በተቆጣጠረበት ወቅት በያዚዲዎችና ቱርክሜን በሚባሉ በኢራቅ የሚገኙ የቱርክ ጎሳዎች ላይ የዘር ማጥፋት ወንጀል ፈጽመዋል። የአይኤስአይኤስ ታጣቂዎች ያዚዲዎችን በተመለከተ ያላቸው አስተሳሰብ እጅግ የተለየ ነው። ያዚዲ የሚለውን ስያሜ ከከሊፋ የያዚድ ኢብን ሙአዊያ ጋር ያያይዙታል። በታሪክም የሁለተኛው የኦማያድ ስርወ መንግስትን ከሊፋ የሆነውን የያዚድ ኢብን ሙአዊያ የልጅ ልጆች ናቸው ብለው ያምናሉ። ከ647 እስከ 683 ዓመተ ምህረት ትኖረው ያዚድ ኢብን ሙአዊያ የኦማያድን ስርወ መንግስት ለ3 ዓመታት አስተዳድሯል። ምንም እንኳን ነገሩ ስህተት ቢሆንም የአይኤስ ተዋጊዎች በያዚዶች ላይ እርምጃ እንዲወስዱ ያደረጋቸው በእስልምና ትልቅ ዘር ከሚሰጠው ሰው ዘር ተገኝተው እንዴት ወደ ሰይጣን አምልኮ ይሄዳሉ የሚለው ነው። ሁለተኛው ደግሞ እንደ አይሁድ አሊያም እንደ ክርስትና የራሳቸው መጽሐፍ የሌላቸው መሆኑ ነው። እምነታቸውን በቃል ትምህርቶች ላይ መመስረቱ አይኤስ ያዚዲዎች ሰይጣን አምላኪ ናቸው የሚለው ክርክሩን ለማስረገጥ ተጠቅሞበታል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ከ2014 የአይኤስ ጦር ሲንጃር ከተማን ከመቆጣጠሩ በፊት ሲንጃርና አካባቢው የኩርዲስታን ወታደራዊ ኃይል በሚባሉ ኃይሎች ቁጥጥር ስር ነበር። ህዝብ ሁሌም የራሴ ነው የሚለውን የጸጥታ ኃይል ያምናል። አንዳንዴ ህዝብ የከዳ ወታደር ይጎዳል። ህዝብ ግን ይጠብቀኛል በሚለው ወታደር ሲከዳ ጉዳቱ የከፋ ነው። እናም አካባቢውን ሲቆጣጠር የነበረው የኢራቅ ኩርዲስታን ወታደራዊ ኃይል ለነዋሪዎች በተለይም በእምነታቸው ምክንያት ተጠቂ ሊሆኑ ስለሚችሉት ያዚዲዎች ሳያሳውቅ ሲንጃርን ጥሎ ወጣ። መሳሪያ የታጠቀው ማጥቃት ቢያቅተው መከላከል የሚችለው ኃይል ሲቪሎችን ጥሎ ፈረጠጠ። በጊዜው 600 ሺህ የሚጠጉ ያዚዲዎች በሲንጀር ይኖሩ የነበረ ሲሆን አንድ ሶስተኛው ነዋሪ በጦሩ መከዳቱን ሲያውቅ ከተማዋን ጥሎ መሸሽ ጀመረ። በርካታ ነዋሪዎች በአቅራቢያ ወደሚገኝ የሶሪያ ድንበርና የሲንጃር ተራራ ጨርቄን ማቄን ሳይሉ አንድ ነፍሳቸውን ለማትረፍ ሮጡ። የተወሰኑት ግን እዛው ሲንጀር የአይኤስን መምጣት ጠበቁት። ኦቶማን ቱርኮች አካባቢውን ከገዙበት ዘመን ጀምሮ ብዙ ግድያና አፈና ያስተናገዱት ያዚዲዎች በአይኤስም ከመገደል አልዳኑም። የኢራቅ ኩርዲስታን ጦር ጥሏቸው ከሄደ ቀናት በኋላ የአይኤስ ወታደሮች ወደ ሲንጃር ያለምንም ተከላካይና ውጊያ ገቡ። በሰላም የገቡባትን ከተማ ግን ሰላም አልሰጧትም። ከተማዋን ባልሰራ እጃቸው አፈረሷት። በተለይም የያዚዲዎች ምልክት ያለባቸውን ቦታዎች በቦምብ አጋዩ፣ በሳት አቃጠሉ። ይህ አጋጣሚ ዓለም ለበጣና ቀሉ የታየበት ነበር። በዓለምም ሆነ በኢራቅ ፖለቲካ ላይ ምንም ተሳትፎ ያልነበራቸው ያዚዲዎች አይኤስ ከደረሰባቸው እንደሚጨፈጭፋቸው እየታወቀም ድጋፍ ሳያገኙ ቀሩ። የሀገራቸው ኢራቅና ሌሎች ኃይል አለን ብለው የሚናገሩ ሀገራት የተቻላቸው አንድ ነፍሳቸውን ለማትረፍ ወደ ተራራ ለሚሮጡት ያዚዲዎች ማድረግ የቻሉት በአውሮፕላን ምግብና ውሃ መጣል ብቻ ሆነ። የሶሪያ ኩርዲሽ ኃይሎች የሚባሉት ደግሞ በሲንጃር ተራራና በሶሪያ ድንበር መካከል ያለውን ኮሪደር በመክፈት ሰዎች እንዲያመልጡ አግዘዋል። ነገር ግን የመንገዱን መከፈት በአይኤስ ከመታረድ በዘለለ በመንገድ ከመሞት አላዳናቸውም። ብዙዎች በመንገድ ሳሉ በሙቀት፣ በውሃ ጥም፣ በምግብ እጦት እንዲሁም ራሳቸውን እያጠፉ ሞተዋል። ከልካይ ያልነበረው አይኤስ ክፍቱን በተተወው የሲንጃር በር በገባ በቀናት ዕድሜ 5000 ያዚዲዎችን ገደለ። 6400 በላይ የሚሆኑትን አፍኖ ወሰደ። ገሚሶቹ ዛሬም የት እንዳሉ አይታወቅም። በመቶ ሺዎች የሚቆጠሩ ያዚዲዎችም አሁንም ድረስ ተፈናቅለዋል። በወቅቱ ከሁሉ የከፋውን ጥቃትና ጭፍጨፋ ያስተናገደችው ሲንጃር አካባቢ የምትገኘው ኮቾ ናት። ኮቾ በእርሻ የሚተዳደሩ እጅግ ሀብታም ሰዎች የሚኖሩባት አካባቢ ነበረች። እጅግ ቅንጡ ኑሮ የሚኖሩት በትራክተር አርሰው በገፍ ሽጠው ድልቅቅ ያለ ኑሮ የሚኖሩት የኮቾ ነዋሪዎች ሰርግን እነሱ ይደግሱት የተባለላቸውም ነበሩ። አሁን ኮቾ ከአይኤስ ጥቃት 10 ዓመታት በኋላም እርቃኗን ቀርታለች። ሺህ የሚያበቅለው መሬቷ ጦሙን ውሎ እያደረ ነው። በአንድ ቀን በአንድ ቦታ ነዋሪዋ በሙሉ አልቀዋል። ከዚህ እልቂትና የጅምላ ግድያ የተረፈው ዶክተር ኤልያስ ሳሌህ ቃሲም በኮቾ በነበረ ክሊኒክ አንቱ የተባለ ዶክተርም ነበር። እናቱን፣ አባቱን፣ እህቱን፣ ስድስት ወንድሞቹና ልጆቹን ያጣው ዶክተር ኤልያስ ሳሌህ ቃሲም ከብዙ ተፈጥሮ በአንድ ጀንበር ብቸኛ ሰው ሆኗል። የአይኤስ ወታደሮች ኮቾ ከደረሱ በኋላ ከቤታችን እያወጡን ወደ ሲንጃር ተራራ ወሰዱን ይላል። እናም በካሜራ እየቀረጹ ከየመንደሩ ያወጧቸው ሰዎች ላይ የጥይት እሩምታ አወረዱባቸው። በአንድ ጊዜ 104 ሰዎች ተገደሉ። ከዚህ የጅምላ ግድያ የተረፉት 19 ሰዎች ብቻ ናቸው። አንደኛው ደግሞ ዶክተር ኤልያስ ነው። አይኤስ በያዛቸው አካባቢ ያገኛቸውን ያዚዲዎች ከ12 ዓመት በላይ ያሉ ወንዶችና ትልልቅ ሴቶችን በሙሉ ገድሏል። ከ12 ዓመት በታች የሆኑ ወንዶችና ወጣት ሴቶችን ግን ከሲንጃር አካባቢዎች እያሰረ ወደ ሶሪያና ወደ ሌሎች ግዛቶች ወስዷል። ዶክተር ኤልያስ አንድ በሕይወት የቀረ ዘመዱ የመጨረሻ ልጁ ብቻ ነው። በሚያሳዝን ሁኔታ ግን የመጨረሻ ልጁ ስላለበት ሁኔታ አያውቅም። በአንድ ወቅት ሰዎች የአንድ የአይኤስ ኮማንደር አንጋች ሆኖ አየነው እንዳሉት ይናገራል። ግን በእርሱ ጉዳይ እስካሁን የተጨበጠ ነገር አልሰማውም ይላል። አይኤስ ወጣት ያዚዲዎችን በመያዝ በቀጠናው በባሪያነት ይሸጣቸዋል። አንድ አይኤስ ወታደር በጦርነት ሂደት የማረከው ሰው ካለ በተለይም ሴቶችን እንደ ሚስት ወይም እንደ ግል ንብረት የመጠቀም መብት አለው። በጦርነት የያዟቸውን የያዚዲ ወጣት ሴቶችም ሲሻቸው በጭን ገረድነት፣ ሲሻቸው ያለ ፈቃዳቸው ልጅ እያስወለዱ ወሲባዊ ብዝበዛ ይፈጽሙባቸዋል። ይህ ሁሉ አልበቃ ካላቸውና ገንዘብ ማግኘት ከፈለጉ ደግሞ በዲጂታል መገበያያ ቻናሎች የሴቶችን ፎቶ ለጥፈው እንደ ከብት ዋጋ ተምነው ለሽያጭ ያቀርቧቸዋል። ይህ በ21ኛው ክፍለ ዘመን ይሆናል ተብሎ የማይጠበቅ ድርጊት በኢራቅና ሶሪያ አይኤስ እያስተዳደራቸው ባሉ ቦታዎች እየተፈጸመ ነው። አንድ ወቅት ግዛቱ ሰፍቶ ባግዳድን ለመያዝ ያሰጋው አይኤስ ከ2018 ወዲህ የድሮ ኃይሉና አቅሙ ተዳክሟል። የሚያስተዳድረው ቦታም እጅግ ጠቧል። ግዛቱ በሰፋበት ወቅት የያዛቸው ባሪያዎቹን ከነዋሪዎች ጋር ቀላቅሎ በቱርክና በሶሪያ ማስቀመጡ ፈልጎ ለማግኘት ጠቁሞ ለማስያዝ ነገሩን እንዳከበደባቸው ይገለጻል። ያዚዲዎች ዛሬም ታዳጊዎች የአይኤስ አንጋች ወጣት ሴቶቻቸው በኢንተርኔት የሰው ገበያ በሺህ ዶላሮች እየተሸጡ እንደሆነ ይናገራሉ። ከአይኤስ ስጋት ዛሬም ያልተላቀቁት ያዚዲዎች አሁንም በእምነታቸው እንደጸኑ፣ አሁንም ከአዳም ብቻ እንጂ ከአዳምና ሔዋን ያልተገኘን ልዩ ነን እንዳሉ አሉ። ውድ ቻናላችን ቤተሰቦች፣ የዛሬው መሿለኪያችን መቆያ አስገራሚ የሆነ እምነት ስለሚከተሉትና ብዙም ስላልተነገረላቸው ያዚዲዎች ያዳመጣችሁትን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማም በ comment ማስቀመጫው እንድትጠቁሙን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረስ እንድታደርጉልን በአክብሮት ጠየቅን። ለቻናላችን አዲስ የሆናችሁ ደግሞ ዘወትር የምንለቃቸው የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe እና የደውሏን ምልክት መጫን እናስታውሳችሁ። ሰናይ ጊዜ።